የነቢይ ደረሰ አምላክ እዚህ ቤት ብዙ ነገር ስለተደረገልኝ፣ ያበደ ልጅ ስለዳነልኝ፣ ከሰው እኩል ስላረገኝ ስወጣ እዛች ጋር ሄድኩና አፈር ጎንበስ አርጌ ጌታ ኢየሱስ ደሜን በደም ቀይርልኝ አልኩና ደረቁን እንዲተባያብሼ ያችን አፈር ዘግኜ ይዤ ሄድኩ። ከዚህ ከአይኔ ስገልጡት አይኔ ወለል ነው ያለው። ስሜ ፋኑ ዳኛ ይባላል። የመጣሁት ቀበሌ 02 አዳማ ነው። እግዚአብሔር ያደረገልኝ ብዙ ነው። ይሄ ነው ብዬ ለመናገር አልችልም። ሁሉን ጨርሼ መጀመሪያ እግዚአብሔር ስሙ ይባረክ። እዚህ ላቆመኝ እግዚአብሔርን አመስግኑልኝ። እግዚአብሔር ያደረገልኝ ለእኔ ትልቅ ነገር ነው፣ ትንሽ ነገር አይደለም። አሁን ግን እንዲህ ስታይ ቀላል ይመስላል። ቀላል አይደለም። አለፈ። ጌታ መቼም እጄን ይዞ አሳልፎኛል። ስሙ ይባረክ። አሁን የሆነልኝ ነገር 2014 አይኔን ተያዝኩኝ። በጣም ታመምኩ። ቤት እስክቀር ድረስ ደረስኩኝ። እንደዛው ብዙ ችግር አሳልፌ ለ2015 ደረስኩኝ። 2015 በጣም ክፉኛ ችግር ደረሰብኝ። እግዚአብሔር ሆይ አልኩ፣ ሌላ ምንም አላልኩም። እዚህ ብዙ ነገር እዚህ ቤት ብዙ ነገር ነው የተደረገልኝ። እዚህ ቤት እግዚአብሔር አለ። እዚህ ቤት አምላክ አለ። እንደ ሰው ቆሞ አፍ አውጥቶ ተጎኑ ከእግዚአብሔር ሰው ጋር ተናግሮ ፈውስ የምገኝበት ቤት ነው ይሄ ቤት። እና ዘመዶቼ የሆነልኝ ነገር በጣም አመመኝ፣ ግራ ገባኝ፣ ተጨላለመብኝ። እንጀራ ገዝቼ ሸጬ ነበር የምኖረው። ያንንም እንጀራ መጋገር አቃተኝ። እንጀራውንም ግማሹ ሆቴል እንትን ምግብ ቤት ሱቅ ላይ ሳዞር ገለባ ነው፣ ጭስ ነው እንትን ጥቀርሻ ነው ይሉኛል። ግራ ገብቶኝ ቤት ተመለስኩ። በቃ ግራ ገባኝ። በቃ እግዚአብሔር ሰው ውጪ አገልግሎት ሄዶት አገልግሎት መጥተው እየታወጀ ነበር ኮንፈረንስ 2015 መጨረሻ። አሁን አየሁኝ እዚህ ቤት ብዙ ነገር ስለተደረገልኝ፣ ያበደ ልጅ ስለዳነልኝ፣ ፈውስ ስላገኘው፣ ከሰው እኩል ስላረገኝ ይሄንን አያቅትልኝም። እኔ ጌታ ይደርስልኛል። የነቢይ ደረሰ አምላክ የነቢይ ሳራ አምላክ አለኝ። እዛ ሄጄ ፈውሴን ተቀብዬ እመጣለሁ ብዬ መጣሁኝ። አሁን ስመጣ መጀመሪያ ሆስፒታል ስሄድ ሞራኖ ተገፈፊ ያሉኝ፣ ልገፈፍ አልቻልኩም። ግፊትሽ መጣ አሉኝ፣ ደም ብዛት አለብሽ ልንሰራሽ አንችልም ብለው እምቢ አሉኝ። ብመላለስም እምቢ አሉኝ። ጨለማ ወረሰኝ፣ ቤት ውስጥ ቀረው። በቃ እኔ ተቀመጥኩኝ። ያው እድሜ ባዳ ዘመዶች አሉኝ፣ ይረዱኛል፣ ያስታምሙኛል። መጨረሻ ላይ አንድ ቀን በዛ ኮንፈራንስ ለታ መጣሁኝ። ስመጣ ያው እሑድ ነው ኮንፈራንሱ፣ በጣም ደስ የሚል እንትን የማደርግ ቀን ነበረ። አሁን የመጣሁት ብቻዬን ነው የመጣሁት፣ ሰው የለኝም። ልጆች አሉኝ፣ ግን ያልተሳካላቸው ልጆች ስለሆኑ ትቻቸው መጣሁ። ምንም አልተናገርኩም፣ አቅምም የላቸው እኔን ይዞ ለመምጣት። ተደብቄ ብቻዬን ጠፍቼ መጣሁ። አሁን ስመጣ ክረምትንም ነበረ፣ መኪናም ችግር ነበረ። ልክ 8 ሰዓት ስንደርስ እዚህ ዘይት እንትን መጽሐፍ ምናምን ይሰጣል ብለው ሳውጁ እኔ እዛ ጋር ስላልደረስኩ ተነስቼ ሁሉም ከገባ በኋላ ፕሮግራሙን ተካፍዬ ተነስቼ ወጣሁኝ። ስወጣ እዛች ጋር ሄድኩና አፈር ጎንበስ አርጌ የነቢይ ደረሰ አምላክ ይሄንን አፈር አንተ ያንተን ደም አርገህ ጌታ ኢየሱስ ደሜን በደም ቀይርልኝ አልኩና ደረቁን እንዲተባያብሼ ያችን አፈር ዘግኜ ይዤ ሄድኩኝ። ጠዋት ተነስቼ ገባሁኝ። በሰላም ገባሁኝ። መኪናም ችግር አላጋጠመኝም። ችግር ነበረ። ጠዋት በጥብጬ ያንን አፈር ጠጣሁኝ። ግማሹን አይኔን ቀባሁኝ። ቀኑ ሰኞ ጠዋት ነው። ሰኞ ጠዋት ተነስቼ ሆስፒታል ሄድኩኝ። ሆስፒታል ሲሄድ ለምን መጣሽ ማዘር፣ እርሶ እኮ ግፊቶት ኃይለኛ ነው፣ መድኃኒት ጀምሩ ብንሎት እምቢ አሉኝ። ለምንድን ነው እምቢ አሉ? ለምን መጡ አሉኝ። እኔ ደሜ ተቀይሯል፣ ደሜ ተቀይሮ ድኜ ነው የመጣሁት፣ እሰራለሁ አልኳቸው። ሳቁና ዝም አሉኝ። የበፊቶቹ ዶክተሮች ያስጨናነቁኝ ያስለቀሱኝ፣ ሁሉም ወጥቶ ሌላ ዶክተር ድንገተኛ መጣ። ያ ዶክተር ስመጣ ገባሁኝ። ደሜንም ሁሉንም አዩና ነገ ጠዋት ነይና ተሰሪ አለ።
ደምሽ እንዴት ቀነሰ? እንዴት ሆነሽ ነው ስሉኝ፣ እኔ ታክሜ ነው የመጣሁት፣ ግን የመጨረሻ የታዘዘልኝን ትእዛዝ ከዛ ከላይ ጥያቄን ከላይ ነው ይዤ የመጣሁት እናንተ ቤት፣ ግን አሁን ድኜ ነው የምገባ አልኳቸው። ሮብ ጠዋት ቀጠሩኝ። ሮብ ለታ ያኔኑ 4400 500 ብር ይዘሽ ነው ያሉኝ። ያንን 4500 ብር ዘመድ ከፈለልኝ። ጠዋት ወጄ ሮብ ለታ ወደ ቤቴ ገባው። ጠዋት ነው ያሉኝ። ጠዋት ከዚህ ከአይኔ ስገልጡት አይኔ ወለል ነው ያለው።
ክብር ለኢየሱስ እንሰጣለን። እናታችን ፋኑ እንደነገሩን እንጀራ በመጋገር ቤተሰባቸውን የሚያስተዳድሩ ሰው ነበሩ። ከዛ አይናቸው ታወረ፣ አይናቸው ታወረ፣ ማየት አልቻሉም። ያንን ስራ ቢያቆሙ የሚያስቀጥል የኢኮኖሚ ገቢ ስላልነበራቸው አይናቸው ታውሮ በዛው 2 ቀን 3 ቀን ሲሞክሩ እንጀራው እጅግ እየተበለሻሸ፣ ብዙ ነገር ስለነገሩኝ ነው እኔ ስመዘግብ ምስክርነታቸውን። እንጀራው እየተበለሻሸ እጃቸውን አጣምረው ቁጭ አሉ። ሌላ የሚያግዛቸው ሰው የለም። ወደዚህ ቤተ ክርስቲያን አይናቸው እንደታወረ ወደዚህ ቤተ ክርስቲያን መጡ። የተወሰነ በመሪ ሄዱ ነበር። ወደዚህ ቤተ ክርስቲያን መጡ። የእግዚአብሔር ሰው አዋጅ ያውጅ ነበር፣ ኮንፈረንስ ነበር። በአጋጣሚ በከተማዋ ላይ በሌላ እምነት ያሉ ሰዎች ትልቅ በአመት ላይ የሚከናወነው ፕሮግራም ስለነበረ መኪና እንኳን አልነበረም። ከዚህ ሲሄዱ የሚመራቸው ሰው የለም፣ መኪና አልነበረም። አምነው ግን እዚህ ከአዳማ ድረስ መጥተው ከተማው ተዘጋግቷል። እንደምንም በምሪትም በጥየቃም መናኸሪያ ከሄዱ በኋላ ወዲያውኑ መኪና አገኙ። ይሄ ራሱ የእግዚአብሔር እገዛ ነው። አሜን። ምንም ሳይጨናነቁ ከተማዋ ላይ አይደለም ሀገሪቷ ላይ መኪና አልነበረ። እንደሚታወቀው የእሬቻ በዓል ሲከበር ከተማ አይደለም እግረኛ መሄድ አይችልም። የዛን ቀን መኪና እግዚአብሔር እዚህ ደርሰው ሲሄዱ አዘጋጀ። አንድ አይናቸው ታውረው ነበረ። አምነው ስለመጡ የእግዚአብሔር ቃል የሚናገረውን ነገር በልባቸው አምነው እዚህ ከበር ላይ ቤተክርስቲያን ካለው በር ላይ አፈር ይዘው ሄደው ብዙ ምስክርነቶች ሰምተናል። የነቢይ ደረሰ አምላክ ይሄንን ታምራት ካላደረክ ብለው አፈር ይዘው ሄደው አይናቸውን ቀቡ። አይናቸው ይሄው እንደምታዩት ከፈለጋችሁት ርቀት የሚያይ የህፃን ልጅ አይን ተገጠመላቸው። በከፍተኛ pressure የነበሩ ሰውም ነበሩ። የነበረባቸው የደም ግፊት መጠንም ሌሎች የ medical treatment ኦችን ሰውነታቸው ላይ የሚያስፈቅድ አልነበረም። ሰውነታቸው ሲመረመር አሁን ፍጹም ጤነኛ፣ ከደም ግፊት ነፃ፣ ከአይነ ስውርነት ነፃ፣ እግዚአብሔርን አመስግኑልኝ እያሉ ነው።
ክብር ለጌታ ለኢየሱስ ይሁን።
ብዙዎቻችን እንደምናስታውሰው ደግሞ ከጥቂት ጊዜ በፊትም በአእምሮ ታማሚ የሆነ ልጃቸው ታስሮ መጥቶ እዚህ የተፈወሰ የአእምሮ ታማሚም ልጅ አላቸው።
ሃሌሉያ።
ኢየሱስ ክርስቶስ ዛሬም ይችላል። አሜን አሜን። ይህን ሁሉ ታምራት ላረገ ለኢየሱስ ክብር እንሰጣለን። ሃሌሉያ። የአእምሮ ታማሚ የነበረ ልጃቸው በሸክም በምሪት ታስሮ መጥቶ ተፈቶ አሁን ትዳር ይዞ እዚህ ተፈቶ ትዳር ይዞ ኑሮውን እየመራ ነው። ሃሌሉያ። ደግመን ለእግዚአብሔር ክብር እንሰጣለን። ከዓይነ ስውርነት እግዚአብሔር በቀባው አልፎ የተፈወሰ ሰው ነው የምናየው። ክብር ለኢየሱስ ይሁን።
የ400 ቁጥር እግዚአብሔር ዘር ዝሩ እያለ ያውጅ ነበረ። ታምሜ አልጋ ላይ ነበርኩኝ። ይሄንኑ አይኔን ተሰርቼ አንስቼ በዛን ሰዓትም የአንድ ወር አስቀመጥኩ። ሁለተኛም አወጀ፣ አሁንም አስቀመጥኩ። ሶስተኛም አወጀ፣ አሁንም አስቀመጥኩ። ምክንያቱም ያስቀመጥኩበት ባንክ ቤት ቁጥር አልችልም፣ አልጽፍም፣ አላነብም። ባንክ ቤት ሄጄ ብር ማውጣትም አልችልም። ጡረታ አለኝ 1500 ፈርማለሁ። ቆጥሮ ሰጡኝ። ወደ ቤቴ ነው የምገባ። አጠራቅሜ ይኸው እሱንም ይዤ መጥቻለሁ።
ክብር ለኢየሱስ ይሁን።
ኢየሱስ ይባረክ። እጆቻችሁን አንሱና እግዚአብሔር አምላክ ይባርካችሁ በሏቸው።
ስለተከታተላችሁን እናመሰግናለን። የ Anointing ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሳት frequency ይጠቀሙ። Frequency 1 1 6 0 5፣ symbol rates 45000፣ polarization horizontal። እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ Prophet ደረሰ ላቀው ህዝባር Anointing TV channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ።
በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የ Anointing TV ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል screen ኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፦ ቁጥር 1 ቢሾፍቱ Wonders Branch፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኙናል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ Miracle Branch፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ Liberty Branch፣ አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደ ሎኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። Anointing TV።